የመጨረሻው የኢትዮጵያ ንጉሥ በመባል የሚታወቁት አጼ ኃይለሥላሴ አንዲት ቀለበት አለቻቸው። ታዲያ ቤተሰቦቻቸውን ጨምሮ ድፍን የኢትዮጵያ ሕዝብ ይቺን ቀለበት ከጣት ቀለበትነት ውጪ አስበዋት አያውቁም ነበር። ተአምረኛዋ የቀዳማዊ አጼ ኃይለሥላሴ ቀለበት ግን ዛሬም ትንግርቷ ያልተፈታ የ12 ቢሊዮን ዶላር ሚስጥር የታቀፈች እጅግ ውድና ተአምረኛ ቀለበት ነች። የንጉሱ ፎቶዎችንና ተንቀሳቃሽ ምስሎችን አስተውሎ ያየ ቀለበቷ ከጣታቸው ወልቃ እንደማታውቅ መገመት ይችላል። በደርጉ የአስተዳደር ዘመን የተፈጸሙ ታሪኮችን ሰንዶ በማሳተም የሚታወቀው ደራሲ ገስጥ ተጫኔ ይህችን ቀለበት እንዲህ ይገልጻታል።
አስገራሚዋ የቀዳማዊ ኃይለ ሥላሴ ቀለበት ከነጭ ወርቅ ወይም ከብር የተሰራች ትመስላለች። የፊት ለፊቷ ጎባባው አካሏ በአራት ማዕዘን የተሰራ ሙዳይ መሰል ቅርጽ ያለው ሲሆን በሚያንጸባርቀው የአልማዝ ፈርጧ ላይ በዋና አካሏ መሰል ቁስ የተቀረጸ የቅዱስ ጊዮርጊስን ምስል በሚመስል ንድፍ ተለብጧል። ከጎን በኩል ሲጫኗት በረቀቀ ብልሃት የተሰራች ትንሽ መክፈቻ እንደ ሴንቲ ተስፈንጥራ ብቅ ትላለች። ይህችን ታምረኛና ሚጢጢ የተመለከታት ማንም ሰው የንጉሱን ልዩ ልዩ ምስጢራዊ ሰነዶች መያዣ ሻንጣዎችን ከፈተች ቢባል ማመን ይቸግረዋል። ይህችን መክፈቻ በሆዷ ደብቃ የቆየችው ቀለበት ንጉሱ ዘወትር ከጣታቸው የማይለዩዋትና ፎቶግራፋቸውን በተመለከተ ቁጥር በጣታቸው ላይ የሚያያት መሆኗን ሲያውቅ ደግሞ ይበልጡኑ ይገረማል።
በአይናቸው ያዩት እንዲህ ተደንቀው የሚመሰክሩላት ትንሽዬ የጣት ቀለበት ወደ 12 ቢሊዮን የአሜሪካን ዶላሮች መንገድ የምትመራ ትንግርተኛ ቀለበት ነች። Global Financial Integrity 2014 ዓ.ም ቀትር ላይ ጉድ ጉድ እያለ የሚጮህ ሪፖርት አወጣ። የምን ጉድ ብለን ሪፖርቱን ስንገልጠው እኛም ጉድ ጉድ እያልን ስንጮህ ተገኘን። ሪፖርቱ እንዲህ ይላል። ከ1970 እስከ 2014 ባሉት ዓመታት ውስጥ ግምቱ 26.5 ቢሊዮን ዶላር የሚጠጋ ገንዘብ ከኢትዮጵያ ወደ አውሮፓ ባንኮች ሸሽቷል። ይህ ገንዘብ ሀገርሽና ሀገሬ ከውጭ ንግድ በዓመት አገኘዋለሁ ብላ ከምትኩራራበት ገቢ በ13 እጥፍ ይበልጣል። የህዳሴን አይነት ስድስት ግድብ ይገነባል። የላጭን ልጅ ቅማል በላው አትሉም? ጃንሆይ በስዊዝ ባንክ የተደበቀ 12 ቢሊዮን ዶላር አላቸው። ይህን አብዛኛው ኢትዮጵያዊ ያውቃል። የዛሬ ጨዋታችን አብዛኛው ኢትዮጵያዊ ስለማያውቃት ወደ ድብቁ 12 ቢሊዮን ዶላር ስለምትወስደን ተአምረኛ የጣት ቀለበት ነው። አዲሱ ቤታችን ሺህ አዳዲስ መረጃዎች ይዟል። አዲስ እንግዶቻችን ሺህ ሆናችሁ subscribe እያደረጋችሁ ተከተሉን። የቀደሙ ነገስታት በሚስጥር የተሞሉ ናቸው። የሀገር ሰነድ እንደ ዛሬው digitalize ሆኖ በ password እየታሰረ የማንም hacker ሲደብረው እየበረበረ የሚጫወትበት አልነበረም። በየጠልሰሙና መጽሐፍቱ የተደበቁ የጥንታዊ ነገስታት ሰነዶች hacker የማይሰብራቸው፣ ሌባ የማይሰርቃቸው የዘላለም ሚስጥራት ናቸው። ዛሬ ሲአይኤና ኬጂቢ የመንግስታቸውን ደህንነት ለመጠበቅ የሚፈጥሩት አዲስ ግኝት በሌላ ሀገር ሰላይ አዲስ ግኝት ይፈታል። የእኛ አባቶች ከ1000 ዓመት በፊት የቆለፉት ሚስጥር ግን ዛሬም ሚስጥር ነው። አጋጣሚውን ተጠቅመን ለጠበብት አባቶች ሰፋ ያለ አድናቆት እየቸርን ወደ ንጉሱ ቀለበት እንለፍ። ጋዜጠኛ ገነት አየለ ሻለቃ መንግስቱ ኃይለማርያም ከሀገር ሸሽተው ዚምባብዌ ከከተሙ በኋላ በአካል አግኝታ ያዋራቻቸው ብቸኛ ጋዜጠኛ ነች። ታዲያ ከጓድ መንግስቱ ጋር ያደረገችውን ቃለ ምልልስ ባሳተመችበት መጽሐፏ ላይ መንግስቱ በስዊዝ ባንክ የተደበቀውን ገንዘብ ለማስመለስ ስላደረጉት ጥረት ይሄን ነግረዋት ነበር።
ብዙ ገንዘብ በአውሮፓ ባንክ ጄኔቭ እንዳላቸው ይነገራል። እንደውም በአሃዝ የቀረበልን 12 ቢሊየን ነው ተብሎ ነው። እኔ በበኩሌ ይህን ያህል ገንዘብ ይኖራቸዋል የሚለውን አላመንኩም። በእሳቸው የአገዛዝ ዘመን በጠቅላላ የነበረው የኢትዮጵያ ባጀት ቢደመር እንኳን ሳነጻጽረው እኚህ ሰው እንዴት አድርገው ይህን ያህል ብር ያስቀምጣሉ ብዬ ነበር። በአንድ በኩል ግን ምንም ገንዘብ የላቸውም ብዬ ማመንም አልቻልኩም። የነበርንበት ሁኔታ ደግሞ እጅግ አሳሳቢ ነበር። ካዝናው ፈጽሞ ባዶ ነው። ምንም ነገር የለም። የወሎ ረሃብ በጣም አሰቃቂ ነበር። ጠላቶቻችን አሰብስፈው ሲገኙ፣ እኛ ግን ወታደር ለመመልመልም ሆነ መሳሪያ ለመግዛት ምንም አልነበረንም። መምህራኑ፣ ሰራተኛው፣ ሁሉም ደሞዝ ጠያቂ ነው። የምንከፍለው ነገር የለም። ከየት ይምጣ? ተነሳንና ጃንሆይ ዘንድ ሄድን።
ገንዘብ አሎት ይባላል። ኢትዮጵያ ያለችበት ሁኔታ ይሄ ነው። ችግሩ ይህን ይመስላል። ይህ ገንዘብ ውጭ ሀገር ቀርቶ የማንም ሲሳይ ከሚሆን የሚወደንና የምንወደው ለሚሉት ሕዝቦ ቢቸሩት ብለን ብንጠይቃቸው ከኢትዮጵያ ሕዝብ ደብቀን ያስቀመጥነው ገንዘብ የለንም ብለው በጥሞና መለሱልን። በአጠገባቸው የነበሩት ሴት ልጃቸው ልዕልት ተናኘ ወርቅ ግን አካኪ ዘራፍ አሉብን። ተቆጡ። እኛም በእርጋታ ጃንሆይን ግርማዊ ሆይ እስቲ ያስቡበት፣ እኛ አይደለንም ይህን ጥያቄ ያቀረብነው፣ የኢትዮጵያ ሕዝብ ነው። ግርማዊነቶ በስደቱ ዘመኖ ይሁን ወደ ኋላ ጊዜ ምናልባት ለአንድ ክፉ ቀን ብለው ለራስዎም ባይሆን ለሀገር ያስቀመጡት ገንዘብ ካለ ብለን ነው። ሕዝቡ በውጪ ለኢትዮጵያ ብለው ገንዘብ አላስቀመጠም ብሎ ለማመን ስለሚቸገር ነው። እርስዎ ያመዛዝኑት ብዬ ሌሎች አባሎችን አስወጥቼ እኔ ብቻ አናግሬያቸው ወጣሁ። ከዚያ በኋላ በሌላ ጊዜ ልዑል ራስ እምሩ በታዛቢነትም በአማላጅነትም በተገኙበት ሌሎች ልዕልታትና ልዑላን ባሉበት እንደገና ሰፋ ባለ ዝግጅት ማስረጃ ይዘን ለመጠየቅ ወሰንን። ስንመክርበት ቆይ እስቲ መጀመሪያ ነገር እኚህ ሰው ገንዘብ አላቸው ወይም የላቸውም ለማለት አንድ አይነት መርቻ ወይም መሟገቻ ፍንጭ ያስፈልገናል ተባለ። ማስረጃ ፍለጋ ተሯራጥን። አውሮፓ ሰው ላክንና ባንኩን ጠየቅን። የሀገራችንን ብሔራዊ ባንክ ጠየቅን። የባንኩ ገዢ አቶ ተፈራ ደግፌ ነበሩ። ንጉሱ ይሁኑ ሌላ ሰው ገንዘብ ለማስቀመጥ ምን አይነት formality ይጠየቃል? በምን መልክና ዘዴ ነው ብለን ጠየቅናቸው። የባንኩ ገዢ እኔ ሕጋዊ በሆነ መንገድ ብሔራዊ ባንክን ማስተዳደር እንጂ ሌላ በሚስጥር ስለሚቀመጥ ገንዘብ የማውቀው ነገር የለም፣ መኖሩንም አላውቅም። የንጉሱን ገንዘብ አቀማመጥ በተመለከተ ምንም ግንኙነት የለኝም፣ የማውቀውም ነገር የለም የሚል መልስ ሰጡኝ። ተው ግድ የሎትም፣ የምንጠይቆትን ባይነግሩን እሳቸውንም አይረዱ ራስዎንም አይረዱ። እዚህ ቦታ ላይ ለብዙ ዓመታት ተቀምጠው የሰሩ ሰው ኖት፣ እንዴት አያውቁም? ይህ ገንዘብ እርግጠኛ ነኝ የማንም ሲሳይ ሆኖ ነው የሚቀረው። የሕዝብ ባለውለታ ይሆናሉ፣ እርዱን እንጂ ስላቸው እኔ በእውነቱ የማውቀው ነገር የለም። ከኢትዮጵያ ሕዝብ ተደብቆ የተቀመጠ ገንዘብ ቢኖራቸው የእሳቸው የግል ገንዘብ ሊሆን አይችልም። የሕዝብ ገንዘብ ነው ማለት ነው። ስለዚህ እኔም በኢትዮጵያዊነቴ ይመለከተኛል። ነገር ግን እንዲህ ያለውን ነገር ለማድረግ ቢያስቡ ለእኔ የሚያማክሩበት ምንም ምክንያት የለም። እዚህ ላይ አትሞኙ። እኔ እኮ የአንድ ስራ መስክ ኃላፊ ነኝ እንጂ የንጉሳዊ ቤተሰብ አባል አይደለሁም። እኔ እንዴት ሚስጥር ተካፋይ መሆን እችላለሁ? ለዚያውም በእርግጥ ገንዘብ አስቀምጠው ከሆነ እኔ ቀርቶ ልጆቻቸውም የሚያውቁ አይመስለኝም አሉኝ። ሰውየው ካነጋገራቸው አሳመኑኝ። ከዚህ በላይ የንጉሱን ገንዘብ ያለበትን ታውቃለህ ብሎ ሰውየውን መፈተን አስፈላጊ አለመሆኑን ከውይይታችን ግንዛቤ አገኘው። የስዊስ ባንኮች የዛሬ 50 ዓመታት ገደማ ከአይሁዳውያን የዘረፉትን ገንዘብ አፍንጫቸውን ተይዘው ሲከፍሉ ያን ጊዜ ለእኛ እንኳን ገንዘብ ሊሰጡን ምንም ነገር ምንም አይነት ፍንጭ አልሰጡንም። ከንጉሱ ጋር ያላቸው ውለታና ሚስጥር በምንም አይነት አይገለጥም። ለነገሩ ለእኛ ብቻ ሳይሆን የሌሎችም መሪዎች እንደዚሁ ነው የሆነው። ለምሳሌ የግብፁ ንጉሥ ፋሩቅ ያሸሹትን ሀብት እነ ኮሎኔል ገማል አብድል ናስር ለማስመለስ ብዙ ጥረው ሳይሳካላቸው ቀርቷል። እነሱን ሁሉ ግብጾቹን ሄደን እስከ መጠየቅ ደርሰናል እና ምንም ሳይሳካልን ቀረ። ቤተ መንግስት የነበረው የንጉሱ የግል ካዝና እንዲመረመር ተደረገ። ሲከፈት በጣም ልዩ በሆነ ረቂቅ ስራ የተሰራ የቆዳ ቦርሳ ተገኘ። ያ የቆዳ ቦርሳ የተቆለፈ ነው። ቁልፉ የለም። ቁልፉ የት እንደሆነ አንድ ውስጥ አዋቂ የሆነ ሰው ጠቆመን።
ይህን ጊዜ ጋዜጠኛዋ ለመጀመሪያ ጊዜ አቋርጣ ማን ስትል ጠየቀቻቸው። መንግስቱም አይ ስም እንኳ አልነግርሽም ብለው ታሪኩን ቀጠሉ።
በጣም ጠንካራ ግን ትንሽና ረቂቅ በወርቅ የተሰራች ቁልፍ ነች። ይቺን ቁልፍ እሳቸው በእጃቸው ላይ እንደ ቀለበት አስረዋታል።
ጋዜጠኛ ገነት ዳግም አቋርጣቸው እውነት ነው ማለት ነው ስለ ቀለበታቸው የሚወራው ስትል ጠየቀች።
አዎን፣ እጃቸው ላይ አድርገዋታል። እሱን ለመጠየቅ ስሄድ ነው ለሁለተኛ ጊዜ ያየኋቸው። ቀለበቶን ስጡን አልኳቸው። እሺ አሉና ሰጡኝ።
ገነት የተገረመች ትመስላለች። እውነት ጃንሆይ ያችን ሚስጥራዊ ቀለበት እንደ ቀልድ አምጡ ሲባሉ አውልቀው ይሰጣሉ? ያሳሰባትን ጥያቄ ለመንግስቱ አቀረበች።
መጀመሪያ ለምንድን ነው አሉ። ይመለስሎታል፣ ቁልፉን እንፈልገዋለን አልኳቸው። በምን አወቃችሁት አሉ። ግርማዊ ሆይ ይህን ማወቅ ይከብዳል እንዴ አልኳቸው። ውሰዱ አሉ። እንመልስሎታለን ስላቸው እንዳሻችሁ አሉ። ወሰድንና ከፈትን። እኔ እንኳን ሲከፈት በቦታው አልነበርኩም፣ ሰው ነው የላኩት። ሲከፈት ቦርሳው ውስጥ ልዩ የሆኑ የባንክ ሰነዶች ተገኙ። ተፈራ ደግፌም የባንክ ሰነዶች መሆናቸውን አልካዱም። ነገር ግን በጣም የተመሰጠሩ በኮድ የተጻፉ ነገሮች ነበሩ።
እኔ እንደሚመስለኝ ያስቀመጡት ገንዘብ የገቢና የውጪ ዝርዝር የባንክ statement ሳይሆን አይቀርም። ግን መፍታት አልተቻለም። ጄኔቭ ሰው ተልኮ ይሄ ምን ማለት ነው ቢባል መልሱ አስተያየት ከመስጠት ተቆጥበናል ወይም ደግሞ no comment ሆነ። እንግዲህ ይህን ሁሉ ነገር ካደረግን በኋላ ይህችን ፍንጭ ይዘንና ልዑል ራስ እምሩንና ሌሎችንም ልዕልቶች ይዘን እንደገና በቤተሰባቸው ፊት ልንጠይቃቸው ሄድን። ልዕልት ሳራም የልጅ ልጆቹም ነበሩ። በቤተሰቡ ፊት ልንጠይቅ የተነሳንበት ምክንያት አለን። የልዑል መኮንን ልጆች አንዳንዶቹ እኛ ገንዘብ መቀመጡን አናውቅም፣ አልተነገረንም፣ በእኛ ስም የተቀመጠ ነገር ካለ ይሰጥ ብለዋል የሚል ነገር ስለሰማን ነው። እንግዲህ ምናልባት ልጆቹ የሚሉት ነገር ይኖር ይሆናል። ፊት ለፊት ሲገጣጠሙ የቤተሰብ ገመና ሊወጣ ይችላል ብለን ነው። ታዲያ ሁሉንም አሰባሰብንና አሁንም በአክብሮት ግርማዊ ሆይ፣ ሀገሪቱ በዚህ አይነት ሁኔታ ላይ ትገኛለች። ህዝቡም በዚህ አይነት ችግር ላይ ይገኛል። የመንግስት ግምጃ ቤትና ባንክ ባዶ ነው። ህዝቡ አሁንም በረሃብ እየሞተ ነው። ሶማሊያና ሌሎች ጠላቶቻችን አሰብስፈው ከበውናል እና ከማንም በላይ የደከሙላት ሀገሮን የሚያድኑበት ጊዜ አሁን ነው። በዚህ ችሮታው ደግሞ በህዝቡ ላይ የሚያሳድሩት በጎ ተጽዕኖ ሌላ ታሪክንም የሚያሳምር ነው። እኛ ፍንጭ አግኝተናል። ይህ የባንክ ሰነድ ነው። ባንክም ሄደን ያገኘነው ግንዛቤ አለ። አሁንም በድጋሜ የማሳስበውት ይህ ገንዘብ በውጭ ባክኖ ከሚቀር ህዝቡ ይጠቀምበት በሚል በአክብሮት በተሞላው ጥንቃቄ ተናገርኩ። ይህን ጊዜ ልዕልት ተናኘ ወርቅ ቱግ አሉ።
እንዴ ገንዘብ ቢኖረንስ እንዘረፋለን እንዴ? እኛስ ልጆች የሉንም እንዴ? ልጆቻችን ምን እንዲሆኑ ነው?
አሉ። ይህንን ሲሉ ገንዘብ እንደተቀመጠ ማመናቸው ነው አይደለም እንዴ? Admit አደረጉ ማለት ነው። ይህኔ ምን አለበት ታዲያ የእናንተም ልጆች ሌላው ህዝብ እንደሆነው ይሆናሉ። ይሄ ገንዘብ ብቻ ነው እንዴ ህይወታቸው? ኢትዮጵያ ሀገራቸው ናት። መጀመሪያ እኮ ኢትዮጵያ መኖር አለባት የሚል መልስ ሰጠኋቸው። ራስ እምሩ ይህን ጊዜ ቆይ እስቲ እንደማመጥ እንጂ አሉ። ልዕልት ተናኘ ግን አሁንም ወደ እኛ እየተመለከቱ
አይቻልም፣ ልትዘርፉን አትችሉም፣ ልትነጥቁን አትችሉም። ቢያስፈልግ ጠበቃ ከውጭ ገዝተን እንሟገታለን
አሉ። ቆይ እስቲ አንቺ አሉ ንጉሱ። ከዚያ ደግሞ ልዕልተ ሳራ ጀመሩ። ልክ እንደ ተራ ሴቶች ነው ንግግራቸው። በመሰረቱ ልዕልተ ሳራን የሚያገባቸው ነገር የለም። እኔ እንደው በጣም ነው የሚገርመኝ። ንጉሱ አልታደሉም፣ ቤተሰብ አላፈሩም፣ ልጅ አልወጣላቸውም። ልጆቹ ይህን ጊዜ የተነሱና ትልቁ ልዑል ሰገድ ነው ትዝ ይለኛል። እንዴ አንቺ ምን ያገባሻልና ነው? ምን የምታውቂው ነገር አለ? ለልጆቻችን እናወርሳለን ለምትሉት እኛ ከኢትዮጵያ ሕዝብ የተለየ ምንም የምንፈልገው ነገር የለም። ያለ ነገር ካለ በእኛ አይሳበብ፣ አውጡና ስጡ። እኔ በበኩሌ ለእኔ ያሰባችሁልኝ ነገር ካለ አሁኑኑ እንድትሰጡ እፈልጋለሁ አለ። እንግዲህ እናትና ልጅ ተጣሉ። ታናሽ ወንድሙ ደግሞ በጣም ትሁትና አይናፋር ነው። እንደ ገባ ንጉሱን እጅ ነሳለሁ ብሎ ጎንበስ ሲል የለበሰው ኮት ጠበብ ያለ ነበር። ቁልፎቹ ጧ ብለው ተበጠሱ። ትልቁ ግን በደንብም ሰላም አላላቸው። በዚህ ጊዜ ራስ እምሩን አንድ ነገር በሉ ብዬ በዓይኔ ጠቀስኳቸው። እሳቸውም እኔ መቼም ገንዘብ አለ የለም የሚለው ነገር ውስጥ ለመግባት ሳይሆን ገንዘብ አለ የሚለው ነገር በሕዝብ ውስጥ የተሰራጨ ወሬ ነው። ስለዚህ መልስ መስጠት አስፈላጊ ይመስለኛል። እንደተባለው ደግሞ እውነት ገንዘብ ካለ ከሀገራችን የበለጠ ነገር የለም። ይሄ ደግሞ ለግርማዊነቶ በእኔ አንደበት የሚነገር አይደለም። ያለው ችግር አንድና ሁለት የለውም እና አንድ ነገር ይደረግና ቁርጡ ይነገር አሉ። እሳቸውም ራስ እምሩን በመገረም አዩና እኛ ከኢትዮጵያ ሕዝብ ደብቀን ያስቀመጥነው ነገር የለም ብለን አንዴ ነግረናችኋል። ይሄ የመጨረሻ ቃላችን ነው። ከዚህ ሌላ ምንም የምናደርገው ወይም የምንናገረው ነገር የለም። ማስረጃ ስለምትሉት የያዛችሁት ሰነድ ከዚህ ጋር ምንም ግንኙነት የለውም። ባንክ የሰጣችሁ ሌላ ማስረጃ ካለ አምጡና እንየው አሉ። እሺ ታዲያ ይሄ ሰነድ የምንድን ነው? እሱን ለእናንተ መንገር አስፈላጊ አይደለም። ሊነግሩን አይፈልጉም? አዎን አስፈላጊ አይደለም። እንግዲህ የተቻለውን ሁሉ ሞከርን። ኮሎኔል አጥናፉም የበኩሉን ተናገረ። ምንም እንደማይሆን ገባን። ከዚያ በኋላ እምቢ ማለታቸውን ለሕዝቡ ይፋ አደረግን። ይህም በሕዝቡ ላይ መጥፎ ስሜት አሳደረ።
መንግስቱ 12 ቢሊዮን ዶላር ስለሚያክል ገንዘብ ይህን ብለው አበቁ። እኛ ግን ዛሬም ይከነክነናልና እንጠይቃለን። የተለያዩ የአፍሪቃ ሀገራት ዛሬም መሪዎቻቸው በስዊዝ ባንክ ደብቀው ያስቀመጡት ገንዘብ እንዲመለስላቸው እየተሟገቱ ነው።
ከቅርቡ ብንነሳ እንኳ ናይጄሪያ ከ2014 እስከ 2017 ተሟግታ የቀድሞ ፕሬዝዳንቷና የጦር መሪዋ ሳኒ አባቻ ያስቀመጡትን 320 ሚሊዮን ዶላር ማስመለስ ችላለች። የኢትዮጵያ መንግስትስ ምን ማድረግ ይችላል? በተለያዩ የዓለም ሀገራት በከፍተኛ ባንኮችና የገንዘብ ተቋማት ውስጥ የሚሰሩ ትውልደ ኢትዮጵያውያን ምን አይነት ሀሳብ አላቸው? ይህ ገንዘብ እንደ ተራ ነገር ባክኖ መቅረት የለበትም። ውድ የአዲስ ቤታችን አዲስ እንግዶች፣ እርስዎ በዚህ ጉዳይ ምን ይላሉ? ሀሳቡን ያካፍሉን። በተረፈ አዲሱ ቻናላችንን subscribe አድርገው ቤተኛ ይሁኑ። በአይነታቸው ለየት ያሉ ምርጥ መረጃዎች በተለየ አቀራረብ ዘወትር ያገኛሉ። ፈጣሪ ፍቅርና ምሕረቱን ከቤቶ ይላክ፣ ችግርና ጥፋቱን ከደጆ ያርቅ። ሰላም ለኢትዮጵያ።